ሰላም ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2015 ለሁላችንም አዲስ ዓመት ነው። ዘመኑ የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆንልን ምኞታችንን እንገልጻለን።
ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አጥራለው ኮከብ ስቦጥ ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽንቴ አንተ ማሲንቆ ስታይ ሰው ታርኮ እንኳን አደረሰ።
በዛሬው ፕሮግራሜ የ Anonymous hacker ሀያላን ሀገሮች እያስፈራሩ ያሉ እና እያስጠነቀቁ ያሉትን ነገር እና ታሪካቸውን በትንሹ እንመለከታለን። አብራችሁን ቆዩ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ሀሳብ አስተያየት ካላችሁ comment ማድረግ ትችላላችሁ። አሁን ወደ ቪዲዮ እንግባ። ከስሙ ስንጀምር Anonymous ማለት ማንነቱ ያልታወቀ እንደማለት ሲሆን በፈረንጆቹ ዘመን አቆጣጠር በ2003 ነበር የተመሰረተው። ቡድኑ ውስጥ ያሉት አኖን በመባል ይጠራሉ። እነሱ ራሳቸውን ደግሞ አክቲቪስት በማለት ይጠራሉ። በጊዜው ለቡድኑ የሚሆኑ ደፋርና ታማኝ አባላቶች በድብቅ በማሰባሰብ ላይ ስለነበሩ የከፋ የሳይበር ጥቃት በማንኛውም ሀገር ላይ አላደረሱም ነበረ። Anonymous እንዲህ የሚል አመለካከት አላቸው። አንተ የራስህ መሪ ነህ እንጂ ለአንተ መሪ አሊያም አጋዥ አያስፈልግህም ይላሉ። በዚህ ምክንያት group ኣቸው ምንም አይነት መሪ የላቸውም። Anonymous ውስጥ ማንም የማያውቃቸው የቡድኑ አባላቶች ብቻ የሚያውቋቸው ከየሀገራቱ የተመለመሉ በኮምፒውተር ጠለፋ ወደር የሌላቸው ታላላቅ hacker ኦች በድብቅ ተመልምለው በድብቁ በሚሰሩበት ህጋዊ ያልሆኑ የ hacker ኦች ቡድን ነው። የዚህ ቡድን ደጋፊዎች የነጻነት ታጋዮች ብለው ይጠሯቸዋል። ተቃዋሚዎቻቸው ደግሞ የሳይበር አሸባሪዎች በማለት ይጠሯቸዋል። ይህ ቡድን ዓለም ላይ ዓለምን ያንቀሳቀሰ እነማን እና እንዴት ያንቀሳቅሳል የሚለውን ግን እስካሁን ድረስ የሚታወቅ ነገር የለም። በእንግሊዝ፣ በአውስትራሊያ፣ በኒውዚላንድ፣ በስፔን፣ በህንድ እና በቱርክ ከ100 የሚቆጠሩ ሰዎች ከዚህ ቡድን ጋር በተያያዘ ተጠርጥረው ተይዘው ነበረ። ነገር ግን መንግስታቱ ሳይወዱ በግዳቸው ይለቋቸዋል። ምክንያቱም ደግሞ ይህ የሀከሮቹ ስብስብ ነው። እነዚህን የያዟቸው ሀከሮችን ካለቀቁ ይህ ቡድን በሀገሪቱ ላይ ከፍተኛ የሳይበር ጥቃቶችን ይፈጽማል። ስለዚህ እነዚህ መንግስታት ሳይወዱ በግዳቸው የያዟቸውን ሰዎች ለመልቀቅ ይገደዳሉ። Anonymous መለያ ሎጎ አላቸው። ሎጓቸውም ይህ ምስሉ ላይ የምትመለከቱት ሙሉ ሱፍ የለበሰ ፊት የሌለው በፊቱ ፋንታ ጥያቄ ምልክት ያለበት ሲሆን ትርጉሙ በህይወት ያሉ ነገር ግን ማንነታቸው ያልታወቀ እንደሆነ ይጠቁማል። ከዚህም በተጨማሪ hacker ኦቹ አብዛኛው ጊዜ ኮፍያ ያለው ሹራብ የለበሱና ነጭ ማክስ ያደረጉ ናቸው። ነገር ግን ይህ የብዙ የሀከሮች መለያ ቢሆንም ለመጀመሪያ ጊዜ ለህዝቡ ያስተዋወቀውና መለያቸው ያደረጉት አኖኒመሶች ናቸው። ታዲያ አመት አመትን ሲወልድ አኖኒመስን የቡድናቸውን አባላቶች እያበዙና ቡድናቸውን እያጠናከሩ እንደ አውሮፓውያን አቆጣጠር 2008 ላይ የመጀመሪያውን hacking ኣቸውን ከካሊፎርኒያ የሚገኘው The Church of Scientology የሚባል church ላይ ፈጸሙ። ቸርቹ ከሃይማኖት ውጪ በድብቅ ብዙ ወንጀሎችን ይሰራሉ። ቸርቹ ከአምልኮ ስፍራነት ወደ አጸያፊ የወንጀል ስራ በጊዜ ሂደት የተሸጋገረ ሲሆን ከግለሰብ እና ከድርጅቶች በየጊዜው ክስ ይቀርብላቸዋል ነበር። ታዲያ የቸርቹ ሁኔታ ያልጣማቸው የአኖኒመስ የ hacker ቡድን አኖኒመሶች church ኡን hack አደረጉት። Hack እንዳደረጉት እጅግ አስደንጋጭ የወንጀል መረጃዎች አገኙ። ከወንጀሉም ውስጥ የሰዎች ዝውውር፣ አስገዳጅ የጉልበት ስራ፣ ማጭበርበር እና ስም ማጥፋት ይጠቀሳሉ። ይህንን ስራቸውን በ2008 ላይ ለህዝቡ ይፋ አደረጉ። የአሜሪካ መንግስትም በቡድኑ ግራ ተጋብቶ አኖኒመሶችን ቢፈልጋቸውም ሊያገኛቸው አልቻለም ነበር። ከዚያም በመቀጠል ቡድኑ Bank of America የሚለውን ጥቃት ፈጸሙ። ይህ የሳይበር ጥቃት የተፈጠረው Bank of America እየተባለ በሚጠራው የአሜሪካ ባንክ ላይ ነው።
ይህ ባንክ ላይ የተጠረጠሩ ኢፍትሐዊ የሆኑ የቡድን አሰጣጦች ለማጋለጥ ሲሉ ባንክ ውስጥ 7 ዓመትና ከዚያም በላይ ሰራተኞችን ኢሜል hack በማድረግ ለህዝቡ ይፋ አድርገውት ነበር። ነገር ግን ኢሜላቸው ብዙም ወንጀል የሚሰማራበት አልያዙም ነበረ። ከጊዜያት በኋላ ለህዝቡ ደህንነት አስጊ የሆኑ ሀገሮች ላይ እያተኮሩ ባለስልጣናቶች ላይ ከባባድ hacking ኦች ፈጽመዋል። ከእነሱም ውስጥ አሜሪካ፣ ዩጋንዳ፣ ኢራቅና እስራኤል ባለስልጣናቶች እና የሀገሩ መሪ ላይ ከባባድ የሳይበር ጥቃቶች በመፈጸም የሚሰሩትን ተግባራት እንዲያቆሙ አስጠንቅቀዋቸው ነበረ። እስራኤል ላይ የአኖኒመስ hacker ሲፈጽሙ የእስራኤል government website ጨምሮ ከ100,000 በላይ website ኦች፣ ከ40,000 በላይ የፌስቡክ page ኦች እና ከ5,000 በላይ የትዊተር account ኦች እና ከ30,000 በላይ የባንክ account ኦችን hack አድርገዋል። ከ3 ቢሊዮን በላይ ገንዘብ ሙሉ ለሙሉ አውድመዋል። አኖኒመሶች እኛ ለህዝቡ የቆምን የህዝብ ተሟጋች ነን ሲሉ ይሰማሉ። አኖኒመሶችን ፊታቸውን በማክስ ሸፍነው፣ ኮፍያ ያለው አድርገው፣ ድምጻቸውን በ voice change አወፍረው መልእክታቸውን በቪዲዮ ያስተላልፋሉ። በዚህም ተግባራቸው አኖኒመሶች በመላው ዓለም ደጋፊዎቻቸው አሏቸው። በዚህም ምክንያት ተጨቁነው ሰላማዊ ሰልፍ ሲወጡ የአኖኒመስን ማክስ በማድረግ ይወጣሉ። በ2011 ሶኒ ኢንተርቴንመንት ላይ የሳይበር ጥቃት አድርሰዋል። የሶኒ website ን በየሳምንቱ በሚባል ሁኔታ hack ያደርጉታል። ለዚህም ምክንያት ደግሞ የፕሌይስቴሽን ላይ የሚሰሩ ሶፍትዌሮችን ሰርቀው ኢንተርኔት ላይ ያሰራጯቸዋል። ሶኒ ኢንተርቴንመንት ደግሞ የሰረቀውን ሰው ይከሱታል። ታዲያ በዚህ ሰውዬ ክስ የተናደዱት እነዚህ የቡድኑ የሶኒ ዋና ድረገጽን በመጥለፍ ከፕሌይስቴሽን ጋር የተገናኘውን ነገር በሙሉ በጣጥሰው አጥፍተውባቸዋል። ይህ የ hacker ቡድን በፔፓል፣ በማስተር ካርድ፣ በቪዛ እና በሶኒ ላይ የሳይበር ጥቃት ከማድረሱ ማንም ያገደው አልነበረም። በአኖኒመስ ስም ብዙ የ website፣ ፌስቡክ፣ የትዊተር፣ የኢንስታግራም፣ የቴሌግራም account ኦች ቢኖሩም አኖኒመሶች ግን ምንም አይነት account የላቸውም። Member ኣቸውንም የሚሰበስቡት በድብቅ ሲሆን ብዙ የሰዎች የኋላ ታሪክ አጥንተው ነው። ይህ የ hacker ቡድን በ2018 ላይ ምንም አይነት ጥቃት ሳያደርስ ለአመታት ጠፋ። ብዙ ሰዎች አኖኒመስ ቡድን አባላቶቹ ተገለዋል፣ ጠፍተዋል የሚል ወሬ መናፈስ ጀመሩ። ታዲያ ከአመታት በኋላ 2020 ላይ ጆርጅ ፍሎይድ ተገድሎ ሞተ። የሀገሪቱ ህዝብ ለሰላማዊ ሰልፍ ግልብጥ ብሎ ወጥቷል። ተቃዋሚውም በረብሻ በደረሰበት ጊዜ አንድ ቪዲዮ ለአሜሪካ መንግስት ደረሳቸው። ቪዲዮንም ከፍተው ሲመለከቱት አንድ ኮፍያ እና ማክስ ያደረገ የአኖኒመስ አባል የሆነ ሰው ፊት ለፊታቸው ቆሞ እንዲህ የሚል መልእክት አስተላለፈ። ሰላም ውድ የዩናይትድ ስቴትስ ዜጎች፣ ይህ መልእክት ለሚኒያፖሊስ መመሪያ ነው ሲል ንግግሩን ጀመረ። የጆርጅ ፍሎይድ እና የጥቁሮች ጭቆና ከዘረዘረ በኋላ የፖሊሱን የስነ ምግባር ጉድለት ተናግሮ ብዙ ወንጀሎቻቸውን ለዓለም እናጋልጣለን ሲሉ ንግግሩን ቋጩት። በየሀገሩ ያሉ ደጋፊዎቻቸው freedom fighter ብለው እየጠሯቸው አኖኒመሶችም እንዳልጠፉ በማያውቋቸው በጣም ተደሰቱ። ብዙ ሰዎች አኖኒመሶችን እንደ hacker ሳይሆን እንደ ጠባቂ መላእክት ያዩዋቸዋል። የእነሱ ተቃራኒዎች ደግሞ በህጋዊ መልኩ ይሰሩ ነበር፣ ነገር ግን የበግ ለምድ ለብሰው ኃይል ሲያገኙ ተኩላ የሚሆኑ አሸባሪዎች ናቸው የሚል አመለካከት አላቸው። አኖኒመስ ተዘርዝረው የሚያልቁ በርካታ ጠለፋዎች ተፈጽመዋል። በ2012 ኒውዮርክ ታይምስ ባወጣው 100 ተጽዕኖ ፈጣሪ ሰዎች ውስጥ አኖኒመስ hacker አንደኛው ነበረ። ክቡራን አድማጮችና ተከታታዮቼ፣ ቪዲዮን እዚህ ድረስ የተከታተላችሁት ካላችሁ አመሰግናለሁ።
የዚህ ታሪክ ላይ ያላችሁን ሀሳብና አስተያየት comment አድርጉልኝ። ቪዲዮንም like አርግታችሁ ጀምሩት። አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።